መታደጋቸው ሰው እንደ ሰው መታደግ ስላልቻለ ማለት ነው። እና አሳዛኝ ነገር ነው የተፈጠረው። ስለነሱ በጣም አዝናለሁ። ግን አሁን ላይ የዚች የሃይማኖቷ ነገር፣ የሃይማኖት ተቋማትን ማፍረስ፣ ለምሳሌ እኔ የግድ ሙስሊም መሆን አይጠበቅብኝም። መስጊድ ሲፈርስ ማለት ነው ወጥቼ መናገር አለብኝ። እዛ ጽሁፌ ላይ እንዳስቀመጥኩት እያንዳንዱ ዜጋ ነግበኔ ማለት አለበት። ኢትዮጵያ ውስጥ የአንድ ሃይማኖት ተቋም ብቻ አይደለም የፈረሰው፣ እሱ ሊነግራችሁ ይችላል በቃ። ስለዚህ ቤተክርስቲያን በጣም በርካታ ቤተክርስቲያን ተቃጥሏል፣ ፈርሷል። መስጊድ ፈርሷል፣ ተቃጥሏል። እንደዚህ ከሆነ በጋራ ከቆምክ ብቻ ነው ይሄንን ነገር ልታሳልፍ የምትችለው ማለት ነው። ስለዚህ መስጊድ አንድ ሰው ብዙ ጊዜ አሁን እኔ አንዳንድ ሰዎች በጣም የጭንቅላታቸውን ጥበት ልንገራችሁ። ሰው አሁን ወጥተህ ስለ መስጊድ ስትጮህ አንዳንድ ሰው ምን አገባ ሊል ይችላል። ወይ ደግሞ አንድ ሙስሊም ተነስቶ ስለ ቤተክርስቲያን ስለጮኸ፣ ቤተክርስቲያን ላይ ስለደረሰባት በደል ከጮኸ አንተ ምን አገባህ የሚሉ ሰዎች አሉ። ምን ያህል ጠባብ እንደሆኑ ልንገራችሁ። ስለ መስጊድ መፍረስና መቃጠል ወይም የኔኝ በደል መጮህ ግዴታዬ ነው ማለት ነው። በጣም ግዴታዬ ነው። ምንም አይነት ሌላ ምሳሌ ሳይሰጠው ማለት ነው። ለምሳሌ መናገር ይችላሉ። መስጊድ ሲፈርስ የትኛውም ሰው ማለት ነው፣ የትኛውም ሰው ዘር ማንዘሩ ሙስሊም አይሆንም፣ ዘር ማንዘሩ ተዋህዶ አይሆንም፣ ዘር ማንዘሩ ደግሞ ፕሮቴስታንት አይሆንም። አይደል? ይሄንን ማወቅ ያልቻሉ ሰዎች ናቸው። ስለ መስጊድ ስትጮህ ወይ ስለ ቤተክርስቲያን ስትጮህ የሃይማኖቱ ተከታይ ስላልሆንክ ምን አገባ የሚሉ ሰዎች አሉ። ምክንያቱም ምንድነው? እነሱ ሌላ መንፈስ ስላለባቸው ነው። የሃይማኖት ግጭት እንዲነሳ፣ ሌላ መንፈስ እንዲነሳ። እንደዚህ አይነት ነገር ሲጀመር አይሳካም። ይሞከራል እንጂ አይሳካም ነው ምላችሁ። ስለዚህ የትኛው ሰው ነው የሙስሊም ማለት ነው? ትክክለኛው አማርኛ ስናወራው ሙሉ ዘር ማንዘሩ ሙስሊም ይሆናል እዚህ ውስጥ? ምንም ክርስቲያን ወይም ተዋህዶ ወይም ፕሮቴስታንት ያልተቀላቀለበት አለ እዚህ ውስጥ? ካለ ይንገረኝ። ሙሉ ዘር ማንዘሬ ሙስሊም ነው፣ ዘር ማንዘር ማለት ሙሉ ዘር ማንዘሬ ተዋህዶ ነው፣ ሌላ አልተቀላቀለብኝም የሚል አለ? ሙሉም እንደዛው ፕሮቴስታንት ሊሆን አይችልም። ስለዚህ አንተ ቤተሰብ ላይ አንድ ሙስሊም ካለ የዛ ሙስሊም አካል ቤተሰብ የሃይማኖት ተቋማት ነው የፈረሰው። ማንም ያፍርሰው ማንም ዓላማቸው ይታወቃል፣ ግልጽ ነው። አሁን ደግሞ የሃይማኖት ሌላ ታሪክ እንድንይዝ ሊያደርጉን ነው። ለምን? እኛን መጫወቻ ስላደረጉን ማለት ጠብቀው ህዝብን ከህዝብ የሚያጋጭ ነገር እንጂ አንድን ህዝብ የሚጎዳ ነገር አይሰሩም ሲጀመር ማለት። ተግባባን። ስለዚህ እንዲሳካላቸው እናንተ መፍቀድ የለባችሁም። አሁን መስጊድ ምናምን እንደዚህ አይነት ታሪክ የፈጠሩት ህዝበ ሙስሊሙን ለማናደድ፣ ሌላ ተአምር ለመፍጠር፣ ያ ደግሞ ሊሳካ አይችልም። ክርስቲያኑም ተባብሮ ያሰራዋል አንድ ላይ ሆኖ ከሙስሊም ጋር። አይሳካላችሁም። ድጋሚ ኢትዮጵያውያንን አታስለቅሱም። ድጋሚ ኢትዮጵያውያን አታስለቅሱም። ግልጽ ነገር ነው የምነግራችሁ። ምንም አሁን ወደ ኋላ የሚመለስ ነገር አይኖርም። ቢያቅርም ትውጠዋለህ። ስለዚህ ትላንት ለምሳሌ አሁን ስለ አንድ ሃይማኖት የሚባል ነገር ነው ኢትዮጵያ ውስጥ። ትላንት ጃንሜዳ ለጥምቀት ሙስሊሞች ሆነ አይደል ሲያጸዳ የነበረው፣ ከክርስቲያኑ ጋር አብሮ ሲሰራ የነበረው ለምን ይመስላል? ለምን ይመስላችኋል? አንድ ላይ ስለሆን ነው። አንድ ላይ ስለሆን ነው። ስለዚህ እንዲሳካላቸው መፍጠር የለባችሁም። አትሞኙ። በጣም ጅል እያደረጉን ነው እነሱ፣ እንደዚህ አይነት ዓላማ ያላቸው ሰዎች ማለት ነው። አንዳንዴ ሳጠሯቸው ነው አቤት የሚሉት። አንድ ሰው ሳጠረው አቤት ካለ ያ ሰው ሌባ ነው። አሁን ሌባ ብለህ ስትሳደብ ሌባ ነኝ ብሎ የሚመጣ ሰው አለ፣ እያያችሁ ነው። ስለዚህ ዓላማቸው ምንድነው? ኢትዮጵያውያንን ማስለቀስ፣ ሙስሊሙን ማስለቀስ፣ ክርስቲያኑን ማስለቀስ፣ ከዛ ማጣላት፣ አጀንዳ መፍጠር አይደለም። መስጊዱ የሁላችንም ቅርስ ነው። የሁሉም ቅርስ ነው። በቃ ቤተክርስቲያንም ቢሆን መስጊድም ቢሆን ቅርሳችን ነው። ሰው በየፈለገው ሃይማኖት ሊከተል ይችላል። ግን መስጊድ ሲነካ ክርስቲያኑ የሚወጣው ለምን ይመስልሃል? ጨዋ ህዝብ ስለሆነ ነው እንዳይመስል። አንተን የሚመስሉ አራት፣ አምስት፣ 10 ልትሸውድ ትችላለህ። ሁሉንም ግን መሸወድ አይቻልም። ቤተክርስቲያን የሆነን በደል ሲደርስበት የሚወጣ ሙስሊም አለ። ያ የሃይማኖት መቻቻል ነው። እና እኔም ቤተሰብ ውስጥ ሙስሊም አለ፣ የሆነ ቤተሰብ ውስጥ ክርስቲያን አለ፣ ተዋህዶ አለ። አንድ ሃይማኖት አይኖርም በአንድ ቤተሰብ ውስጥ። ሁለት ወንድማማቾች ሆነው አንዱ ክርስቲያን አንዱ ሙስሊም ሊሆን ይችላል። ስለዚህ አንዱን አንዱ protect ማድረግ አለበት ማለት ነው። ስለዚህ የሃይማኖት ተቋማት አዎ ይሄንን የፈጸሙ ሰዎች ይቀጣሉ በድርጊታቸው በግልጽ በእርግጠኝነት ነው። የትም አያመልጡም። ዓለም ላይ የትኛውም ወንጀል ሰርተህ አታመልጥም። ግን ዓላማቸው ይሄ አይደለም። በጣም ብዙ ነገር እንደሆነ ግልጽ ነው። ለምን ከዚህ በፊት በሃይማኖት ብዙ ተባልቷል፣ ብዙ አባልተውናል። ህዝቡ ግን ስታመጣው የተጋባ ነው። ሙስሊም ክርስቲያን አብሮ እየኖረ ነው አይደለም? ስለ እኔ ስለ መስጊድ መፍረስ ወይም መቃጠል ወይም ጉዳት መድረስ ለማውራት የግዴታ ሙስሊም መሆን የለብኝም። ቤተሰብ ውስጥ ሙስሊም ስላለ እኔ ተከታይ መሆን የለብኝም። ስለዚህ እኔ ቤተሰብ ውስጥ ሙስሊም አለ እና ይሄ ነገር አያዋጣም። ለነገሩ የሚታወቅ ነገር ነው። ማን ያለው የኢትዮጵያን ለቅሶ የሚፈልግ ማን ያለው ከጀርባው ስትል ግልጽ አማርኛ ነው። ምንም ይሄ ፍልስፍና አይጠይቅም። ይህንን መናገር እችላለሁ። ሌላው አሁንም እነግራችኋለሁ፣ በስድብ የምትቀይሩት ነገር የለም። አሁንም እነግራችኋለሁ። አንዳንድ ሰዎች ሀቅ ሲነገራችሁ የእንትና ጠላት ነህ፣ የእንትና ጠላት ነህ ትላላ። ይሄ የተለመደ ነው። ኢትዮጵያ ውስጥ የተለመደ ተአምር ነው። ምንም ነገር የምትቀይሩት ነገር አይኖርም። ማንም ሰው የህዝብ ጠላት ሊሆን አይችልም። ሐቁ ሲነገር አትደበቅ፣ ሄደህ ህዝብ ውስጥ አትደበቅ። ይሄ በጣም ያለፈበት old የሆነ ፋሽን ነው። የትግራይን ህዝብ ማንም ሊጠላ አይችልም። አትንጠልጠል። ፍጹም ስህተት ነው። ራስህን አታጃጅል። የሚነገር ነገር የኢትዮጵያ ጠላት ከሆንክ የትኛውም ብሔር ተወላጁን የኢትዮጵያ ጠላት ነህ፣ የኔም ጠላት ነህ። ሱዳንን እየጋበዝክልኝ እኮ ነው። እኔ የምታናድድ መስሎ ወይም የኢትዮጵያን ህዝብ የምትጎዳ መስሎ ሱዳንን ለጦርነት ለኢትዮጵያ እየጋበዝካት ነው አይደል? እኔ አንድ ነገር ልናገር። ፌስቡክ ላይ መቀደድ ጦርነት አይደለም። ልብ ካለ ሱዳን ኢትዮጵያን መምታት ከፈለክ፣ የኢትዮጵያ ባንዳ ሆነ ከዳተኛ ሆነ ለምን ሱዳን ገብተህ አትዋጋም? ሂድና አመልክተ ሰልጥነ ናና ኢትዮጵያን ውጋት። ይሄ ነው በቃ ጀግንነት ማለት ከቻልክ። ቁጭ ብለህ ግን ፌስቡክ ላይ ስምህን ቀይረ profile ህን ቀይረ ሱዳኔ ነይ ሱዳን ነይ አይሰራም። ሂድና ተዋጋላት ወንድ ከሆንክ። እንኳን ታሪክ አለማወቅ ነው ብያለሁ ባለፈው። የኢትዮጵያን ታሪክ ጠንቅቆ አለማወቅ ዝም ብለህ አፍ ላይ መጣልህን እንድታወራ ያደርግሃል። በሱዳን ኢትዮጵያን ልታስፈራሩ እራሳችሁ ላይ እኮ ነው ሙድ የምትይዙት። ስለዚህ እናንተ አትመለሱም ምለው ለዛ ነው። አትመለሱም። ሱዳንን ለኢትዮጵያ ጦርነት የጋበዛችሁ፣ ግብፅንና አሜሪካን የጋበዛችሁ አሁን ተመልሰህ መጥተህ ኢትዮጵያን ትወዳለህ የሚል እኔ አመለካከት አይኖረኝም። ምን ትጠብቃላችሁ? እኔ አንዳንዴ ኢትዮጵያ አይደለሁም ይለኛል። እኛ ማን እሺ፣ ምን እናድርግኛ? ምን እንስጥ? ፈርመን እንስጥ? ኢትዮጵያዊ ካልሆንክ ሂድ፣ የፈለግከው መሆን ትችላለህ። እኛን ተፋቱን። እኛን ተው፣ አይመለከተንም። ለምን ስለለየናችሁ በጣም መርዛም ናችሁ። እኔ በኢትዮጵያ ላይ የመጣ ሰው ምንም ድርድር እንዳትደራደሩ። እነሱ መርዛም ናቸው። የየትኛውም ብሔር ተወላጁን የኢትዮጵያ ከዳተኛ እኔ ያቅለሸልሹኛል ነው የምለው። ከሀገሬ በላይ ምንም ታሪክ ስለሌለ ማለት ከሀገሬ በላይ ምንም ታሪክ የለም። ስለሌላ ነገር አላወራም። 365 ቀን አገሬ ብዬ ባወራ ደስ ይለኛል። ምን ያደርግልኛል ከሀገሬ ውጭ ማለት። አገሬ ሰላም ስትሆን የሚገደለው ይቆማል። በብሔሩ በማንነቱ አሳደው የሚገሉት ይቆማል። በደል ይቆማል። የሃይማኖት ሁሉ ነገር ይቆማል። አገር ሰላም ስትሆን፣ አገር ሰላም ሳትሆን ለይተህ የምታቆመው ነገር የለም። የሚገደለው ለይተህ አታቆምም። የሚፈናቀለውን አታቆምም። መጀመሪያ ሀገር ሰላም ስትሆን በራሱ ጊዜ ሁሉ ነገር ይቆማል። አንዳንዱ ይነሳና ይቃዣል። ምን እንኳን እንደሚያወራ አያውቅም። ስለ ሀገር ስለሚሞተው አታወራም። ስለ እንትን ከምታወራ የሚሞተው ሀገር ሰላም ከሆነ ከየት ይሞታል? እንዴት ሊሞት ይችላል? ማገናዘብ የሚባል ነገር የለም። መናገር ብቻ፣ መናገር ብቻ አዋቂ አያሰኝም እኮ። ቢያንስ የምታወራው ነገር ሰውን የሚያሳምን፣ የሚሰማ ወይም ሰው የሚጋራህን ነገር ማውራት አለብህ። ጠብ ማይል ነገር ነው የምታወሩት አንዳንዶቻችሁ ማለት። ስለዚህ ስድባችሁ አንድ አይነት ነው። ምንም ልዩነት የለውም። ተመሳሳይ ታርጋ ነው የሚመስለው። አንድ አይነት ስድብ ነው የምትሳደቡት። ኢትዮጵያ ያለ በሙሉ ትጠላላችሁ። ኢትዮጵያ ያለ በሙሉ ትሰድባላችሁ። ምንም አታመጡም። ትሳደባለህ፣ ትጽፋለህ፣ ታሪክ አትቀይርም፣ ትደክማታለህ እንጂ። ስለዚህ በሱዳን ምናምን አስፈራራችሁን፣ ምንም ታሪክ አትቀይሩም። ግን አንድ ነገር እናገራለሁ። እጅግ እጅግ ዓለም ላይ ዘግናኝ መርዛም ናችሁ ብዙዎቻችሁ። መርዛም እንዴት እንደምትቀፉ፣ ሀገርህን እናትህን አሳልፈህ ለሌላ፣ እናትን ሌላ ሰው እንዲያርዳት እንደ መስጠት ማለት እኮ። እንግዲህ እኔ እንደማውቀው ሀገር ማለት እናት ናት አይደል? ሀገር ማለት ሁሉ ነገር ናት። እናትህን፣ ልጅህን፣ ሚስትህን ማለት ነው። እናትህን፣ ልጅህን፣ ሚስትህን ለሌላ አራጅ፣ ለማታውቀው ጎረቤት ናና እናቴን ረዳት እንዴት ይላል ሰው? በምን ሚዛን? አንተ ተከፋው አኮረፍኩ ብለህ ሱዳንን ለኢትዮጵያ ጋበዝካት ማለት ነው። ደግሞ እኮ ጥሩ ሀገር ቢጋብዙ አሪፍ ነው። ሱዳን በርቺ፣ እኔ ከሱዳን ጋር ነኝ። ለምን ሄዳ አንድ ላይ አትዋጋላትም? ምንም የምትቀይሩት ነገር የለም። አዎ፣ ኢትዮጵያዊነት ያሸንፋል። ለዛ ነው በየሄዳችሁበት የምትዋረዱት። ኢትዮጵያን የነካ ክብር ሊኖረው አይችልም መቼም። በየቤቱ ሲሄድ አሳዳችሁ ያንን ሰው ለእናንተ አይተኛላችሁ። ምንም እንዳትራሩ፣ ይመለሳሉ ብላችሁ እንዳታስቡ። ኢትዮጵያን ያንቋሸሸ በያገኛችሁበት አዋርዱት። ከሀገራችሁ በላይ ክብር የለም። በየፌስቡኩ ውስጥ ገብታችሁ ሀገሬ ሀገሬ አትበሉ። ውጡና ስለ ሀገራችሁ ጻፉ፣ ተናገሩ። ስለ ሀገራችሁ ክፉ ነገር የሚናገሩትን አባሩ፣ አዋርዱ። ዝም ብለህ ቤት ቁጭ ብለህ ተከናንበህ ሀገሬ ሀገሬ ብትል ምንም የምትፈጥረው ነገር የለም። የምትችለውን ማድረግ መቻል አለብህ። እያንዳንዱ ሰው ግዴታ አለበት። ሀገር ሰላም ስትሆን ሀገሬ ብለህ ልትገባ፣ ሀገር ስትጎዳና ስታለቅስ ባላየ ባልሰማ ልታመልጥ፣ ይሄማ ኢትዮጵያዊነት አይደለም። እኔ የሆነ class ውስጥ ተደብቄ ኢትዮጵያ ኢትዮጵያ ብል ምን ያደርግልኛል? እያንዳንድ ሚና አለ። ፈሪ ኢትዮጵያዊ አትሁን። ሰው እንኳን አይደለም እንደዚህ በፌስቡክና በሌላ መልኩ የኢትዮጵያን ጠላት ማንቋሸሽና ማባረር ቀርቶ ገብቶ ይዋጋል ህይወቱን ሰጥቶ። ፌስቡክ ላይ የሚፈራ አለ አይደል? ፌስቡክ ላይ የሚፈራ አለ። ስለዚህ የእነሱ ከስድብ አያልፍም። ምንም ተአምር አይፈጥሩም። ይሳደባል፣ ይሳደባል፣ ታሪክ አይቀይርም። ሲደክሙ ያቆማል። እመነኝ። ምርጥ ምርጥ brand brand የሆነ ስድብ አለው። ድሮም እውቀት የሌለው ከስድብ የዘለለ ነገር አያውቅም። ማሸነፍ በጭንቅላት ማሸነፍ ያልቻለ ሰው በስድብ የሚያሸንፍ ይመስለዋል። እስቲ ንገሩኝ፣ ተሳድቦ የኢትዮጵያን ጀግና ያስቆማል? ተሳድቦ የኢትዮጵያን ሉዓላዊነት ያስቆማል እንዴ? ኢትዮጵያን ወደኋላ ያስቀራታል? በእነሱ እኮ ታሪክ ኢትዮጵያ ተበትና ቀርታለች። ታውቃላችሁ አይደል? በእነዚህ መርዛሞች ታሪክ ኢትዮጵያ ተበትና ጠፍታለች። በህልማቸው እኮ ኢትዮጵያ ጠፍታለች፣ ድሮ ማለት ነው። በቃ ኢትዮጵያ ጠፍታለች፣ ኢትዮጵያ ወድማለች ነው የምትባለው። አንድ ስለ ኢትዮጵያ ጥሩ ነገር አይመኙም። በመድኃኔዓለም እኔ እንደዚህን አይነት ዜጋ አለ ኢትዮጵያዊ? አረ በጣም ነው የምታቅለሸልሹት። ሰው እንዴት ለሀገሩ ሌሊት፣ ቀን፣ ጠዋት፣ ማታ እንቅልፍ ያጣል? ኢትዮጵያ እንድታለቅስ ይፈልጋሉ። ምን አይነት ተፈጥሮ ነው ያላችሁ? በመድኃኔዓለም ምን አይነት ቀውስ አይምሮ ነው ያላችሁ? የፈለገ ቢከፋ አባቴ፣ የፈለገ ጥግ ቢከፋ ለኢትዮጵያ ክፋት መርዝ ትሆናለህ። ሞቷን የኢትዮጵያ ለቅሶ። አረ እናንተ አውሬ ናችሁ። በመድኃኔዓለም ሱዳን ምናምን ትላለህ። ሂድና ሂድ፣ ሂድ ተዋጋላት ሱዳን፣ ሂድና ተዋጋላት። ደግሞ እኮ ጥሩ ሀገር ቢጠራ አሪፍ ነው። ልክ ሩሲያን የጠራ አይመስልም? ወይም አሜሪካንን ሀያል ሀገር ወይም ቻይና ምናምን የጠራ እኮ ነው የሚመስለው። ሱዳን እቺ ድክ ድክ የምትል ሰፈር እሷን ጠርተህ አቦ አታስቀኝ በመድኃኔዓለም። ከሱዳን ጋር ሂዱና ከፈለጋችሁ የቁም ፎቶ፣ ከፈለጋችሁ ጉርድ ተነሱ፣ ሂዱና ሱዳን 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 ያላችሁ ማለት ሰው ጥራ ቢሉት ምናምን አለ፣ ስጋ ጥራ ቢሉት ምንድን ነው፣ ጣፊያ ነው የሚባለው? እንደዛ መሰለኝ። አሁን ሱዳንን ጠርታችሁ ኢትዮጵያውያንን አስፈራራችሁና ፈራን፣ እንቅልፍ አጣን ማለት። ግን እኔ የምናደደው ትዝብቴን ነው። ሱዳን መኖሯም ትዝ አይለንም። ገባህ አይደል? መኖሯም ትዝ አይልም። ዝም ብላ ብድግ ብድግ ልትል ትችላለች። ታውቃለች። የሱዳን ህዝብም የሱዳን መሪም ያውቃል። የኢትዮጵያ ሰራዊትም ሆነ የኢትዮጵያ ህዝብ በሀገሩ አይደራደርም። ገባህ አይደል? አይደራደርም በሀገሩ። ሱዳንን ሂድና ንገሯቸው፣ ያውቃሉ። እነሱ ስለፈሩ እንጂ ሱዳንም ሆነ ማንኛውም ጎረቤት ሀገር ኢትዮጵያን አንዳንዴ መምታት ሊፈልጉ ይችላሉ፣ ማሳደድ ግን ስለማይችሉ ነው። ያውቃሉ፣ አባት ያውቃሉ ታሪክ። የጣሊያንን እኮ እየገረቡ ነው የሚያነቡት። የድሮ ታሪካችን የድሮ ህዝብ ነው፣ አሁን ህዝብ ነው። ሌላ አልተቀላቀለብንም፣ ሌላ አልተዋለድንም እኮ። የኢትዮጵያ ህዝብ እየተዋለደ ይላል። ጀግንነት ደግሞ የዘር ነው። ያለፉት መሪዎች ያሳዩን ጀግንነት ዛሬም ያሉ ጀግኖች አሉ። ስለዚህ አንድ አይነት ህዝብ ነው ለማለት ነው። ግን የእናንተ የእናንተ የተለየ ነው። እኔ አይቼ አላቅም። ኧረ በስመ አብ። እኔ ሳስበው ግብፅ ራሱ እንደናንተ ለኢትዮጵያ ክፉ አትመስለኝ። ግብፅ ይሆናሉ አይሆኑም። ግብፅ ራሱ የተሻሉ ናቸው ከአንዳንዶቻችሁ ማለት ነው። ሱዳን በርቺ፣ ግብፅ በርቺ። ከበርቺ ውጪ ምንም አታውቁም እኮ። ምንም ጠብ የሚል ነገር የለም። ምንም አታገኙ። ስትቃዡ ትኖራታላችሁ። ኢትዮጵያውያኖች ደግሞ የውላችሁ ኢትዮጵያውያንን የነካ በየፌስቡኩ ውርደት። ጀግና ናችሁ። በጣም ነው ማመሰግነው። እኔ page ላይ አንዳንድ የኢትዮጵያ ጠላቶች አሉ። ሲሳደቡ እኔ አልናገራቸውም። ውልቅልቃቸውን አውጥተው ነው የሚያባሯቸው፣ አሳፍረው። ለምን በኢትዮጵያዊነት አይደራደሩማ? አይደራደሩም። ጀግና ናችሁ። ማርያምን በጣም ነው ደስ ያላችሁኝ። በቃ ኢትዮጵያዊነት ማለት ይሄ ነው። የኢትዮጵያን ጠላት አሳደ አዋርደ ድጋሚ ወደ ፌስቡክ መንደር እንዳይደርስ አድርገው። ከተመለሰ በንስሐ ችግር የለም እንቀበላለን እኛ። ገባህ አይደል? እንጂ ቁጭ ብለህ ድል ለሱዳን ድል ለግብፅ ስትል እንደ alarm ትጫወታለህ እንጂ ታሪክ አትቀይርም። ሱዳንን ከፈለክ አዝለህ ይዘሃት ና፣ ሂድና ተዋጋ። መበጥረቅ እኮ ታሪክ አይፈጠርም እንጂ እናንተ ለኢትዮጵያ ተመልሳችሁ አይደለም። በነገራችን ላይ እኮ ሱዳንም አልክ ግብፅም አልክ ምንም አልክ ተመልሰሃል ማለት አለው። እየሞከራችሁ ነው፣ ግን ጠብ የሚል ወፍ የለም። ጠብ የሚል ነገር አታችሁ እንጂ አሁን ለኢትዮጵያ ተመልሳችሁ አዝናችኋል ማለት አይደለም። ሞክራችኋል፣ ልታጠፉን ሞክራችኋል፣ ልትገሉን ሞክራችኋል፣ ግን ወፍ የለም። ከቅዠት ውጪ ምንም ትርፍ አላተረፍክም። ሱዳንን አዝላችኋት ዙሩ። አንድ ትንኝ ሀገር እኛ እንኳን የኢትዮጵያ ሕዝብ ሊፈራ ነግሬሃለሁ። ሁለት ጓደኛሞች ጠገብ ብለው ልብ ያላቸው ሁለት ጓደኛሞች ሄደው የሚጨርሱትን ጉዳይ ነው። እናንተ ሱዳን በጣም ጠርታችኋል። ለኢትዮጵያ ስጋት ስጋት የሆነች ሀገር ማለት ነው። ሱዳን ስጋት የሆነችና እንቅልፍ አጣን። በቃ እንዴት ነው ምንተኛው? አሁን አለቀልን። አረ አለቀልን። ቅዠታችሁ ራሱ እኮ ጠብ አይልም ምንም። ስትመኙ ራሱ ትልቅ አገር ተመኙ ማለት እንደው ሊያሰጋን ይችላል። አሁን እንደ ራሽያን ነው ምናልባት ትላለ። አሜሪካንን ያልፈራች ኢትዮጵያ በድህነቷ ትሞታለች። ክብሯን ይዛ የኢትዮጵያ ሕዝብ ማለት ነው በክብሩ አንድ ላይ አንድ ላይ አንድ ላይ ይሞታታል እንጂ ክብሩን አሳልፎ አይሰጣትም። ስለዚህ እኛ ትወስድና ሄደ የትግራይ ህዝብ ላይ ለመደበቅ እንዳትሞክር፣ ትሄድና የኦሮሞ ህዝብ ላይ የአማራ ህዝብ ላይ አትደባበቅ። ህዝቡ ውስጥ ውጣ። ይሄ የተበላበት ያረጀ mood ነው። በጣም ፋሽኑ አልፏል። ለኢትዮጵያ ነቀርሳ ሆነ በጣም ክፉ ትሆንና ከዛ ትመጣና የህዝቤ ጠላት ነህ። ምንም አይገናኝም፣ አንሰማም። ህዝቡ ባኗል። አሁን ህዝቡ ነቅቷል በደንብ። አንሰማችሁም። የኢትዮጵያ ጠላትን አው ግጥም አድርገህ ጠላትን አውቃለሁ እያንዳንድሽ እንዴ አንተ እኔ በነገራችን ላይ ይሄ cover የሚባለው ማስመሰል የሚባለው ነገር ጭራሽ እኔ አላውቀውም። ማለት ብዙ ጊዜ ሲባል ሰማለሁ እንጂ በራሴ በቅርብ ጓደኞቼ አላውቀውም። የሆነ cover አለ እዚች ጋር ኢትዮጵያ የምትል cover ማለት ነው። ኢትዮጵያ የምትል cover ይዘው ሌላው ሲጎዳ ችግር የለባቸውም። የእነሱ አካል ግን በሆነ አጋጣሚ ከተጎዳ ወዲያው ነው የሚገልጡት። በቃ እንደ ቫምፓየር ተቀይሮ ያድራል ማለት ነው። ብድግ ብሎ ተቀይሮ እንዲህ ይሄ ሰውዬ ትላንት እንደዚህ አልነበረም ስትል እልም ያለ የኢትዮጵያ ጠላት ሆኖ ዱቅ ይላል ማለት ነው። ጭራሽ አታውቀውም። በቃ ሌላ ሰው ሆኖ ነው የሚመጣው። ሌላ ዓለም ላይ የኢትዮጵያ ጠላት ሆኖ ኢትዮጵያ ትፍረስ ይላል። እንዲህ ይሄ ሰውዬ ትላንት ኢትዮጵያ ሲል አልነበረ እና እንዴት ዛሬ ኢትዮጵያ ድል ለሱዳን ይልሃል? ያ የምታውቀው ሰው ማለት ነው። እኔ ሲጀመር ማለት ነው ኢትዮጵያ ትውደም፣ ድል ለሱዳን እንደዚህ ምናምን ምናምን ላሉ ሰዎች ጋር ጊዜን ማቃጠል አልፈልግም። ገዳይ ነዋ። ገዳይን ደግሞ block አድርገህ በሩቁ ምን አባቱ ያደርግ ምን ያደርግልኛል? ንገረኝ እስቲ ምንድን ነው የሚጠቅም? የኢትዮጵያን ሞት የሚፈልግ ሰው ምን ሊያደርግ ከኔ ጋር ይኖራል? የምን ማባበል ነው? የምን ማሽሞንሞን ነው? Already ሊገልህ ነው። Ready ነው እሱ ሊገልህ ሊያጠፋ ready ነው። ለምንድን ነው ማሽሞንሙነው? ለምን ለሚገለኝ ልታረድለት እንደ መጽሐፍ ቅዱሱ እንደ መለኮታዊ ገብቼ ልታረድ እንደዛ ላርግለት? ስለዚህ አይሳካልህም እንጂ እኛ ከህዝብ ጋር አንድ አይነት ህዝብ ነው። ከህዝብ ጋር ጸብ የለብንም መቼም ቢሆን። የትግራይ ህዝብ ፍጹም ጨዋ፣ ከህዝቡ ጋር የሚኖር፣ ተዋልዶ ተጋብቶ የሚኖር ህዝብ ነው። ከህዝቡ ተነጠሉ። ህዝቡ ያውቃል።
መርዛሞች ህዝቡ ላይ አትንጠልጠሉ፣ ህዝቡም አይሰማችሁ። የኦሮሞ ህዝብ ከህዝብ ጋር የሚኖር ህዝብ ነው። ከመርዘኞቹ ከዘረኞቹ አይደለም። የአማራ ህዝብ ከህዝቡ የሚኖር ጨዋ ህዝብ ነው። መርዘኛና ብሔርተኛው አይወክልም። So በየህዝቡ ውስጥ ህዝቡን እንወክላለን የሚሉ ዘረኛና መርዛም አይመለከተንም። ለዛ ነው ህዝቡን እኛ ህዝቡ ጋር ችግር የለብንም። ኢትዮጵያ የምንል ሰዎች ከህዝቡ ጋር ችግር የለብኝም። ግን ወንጀለኛህን፣ ገዳይህን፣ ሌባህን አትንኩብኝ ካልክ በየብሔረሰቡ ምን አገባን እኛ? የሌላው ብሔረሰብ ወንጀለኛ ተብሎ ሲጠየቅ እሰይ አሪፍ ነው ይደረግ ትላለህ። ወደ አንተ ስንመጣ የኔ እንዳይነካ ለቅሶ፣ ያንተዎቹ መላእክት ናቸው አይደል? ህግ ማስከበር ኦሮሚያ ክልል ላይ ተፈጸመ፣ ደስ አለ አይደል? አሪፍ ነው ተባለ። አማራ ክልል ላይ ሚያዝ ተያዘ፣ የሞተ ሞተ፣ ደስ አለ፣ ጸጥ አለ። ትግራይ ክልል ስትመጣ ግን no, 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 no፣ የኛ አይነካም እኮ ነው የሚባል ሳይንስ የለም። ወንጀለኛ በየትኛውም ብሔረሰብ ውስጥ ይሁን መጠየቅ አለበት። ህዝብና ወንጀለኛ ይለያል። ምንም ምንም የሚያገናኘው ነገር የለም። ይህንን ስትል የእንትና ህዝብ ጠላት ነህ መታነቅ ትችላለህ። አልሰማም። ከሀገሬ አትበልጥም። ህዝቡ አብሮኝ የኖረ ህዝብ ነው። ከሁሉም ህዝብ ተጋብቶ ነው የሚኖረው። አንድ ብሔር ከአንድ ብሔር ተጋብቶ የሚኖር ህዝብ የለም ዓለም ላይ የለም። ትግራይ ከአማራ፣ አማራው ከኦሮሞ፣ ደቡብ ከአንዱ ከሌላው፣ ገባህ አይደል? አይሳካልም፣ ትቃዣታለህ። ስለዚህ ሂድና ሱዳን ጋር ተለጠፍ፣ እየየ በል፣ አልቅስ፣ እየየ በል። ምንም የምትፈጥሩት ጠብ የምትል ነገር የለም። ይመችሽ ኢትዮጵያ። ሁሌም እንደዘረርሽ ነው። እንዴት እንደምረካ፣ ውስጤ እንዴት እንደሚረካ። በቃ ኢትዮጵያ አትሰማም፣ ወደፊት ብቻ ነው። እቺን ታሪኳን የማታቋት ቅድስት ሀገር የማንም ንፍጣም ይነሳና ጠዋት ላይ የሱ ዓላማ የሱ የሚፈልገው ነገር ካልተሳካለት ኢትዮጵያ ልትፈርስ አይደል? በአንተ ህልምማ ባለፈው ሳምንት ወይ ባለፈው ወር ነበር የፈረሰችው። አትፈርስም። ያ ቅዠትህ ነው። በቃ ትሉ ትሉና ጨጓራችሁን ትልጧታላችሁ። ብትመጡ እንኳን እናንተ የኢትዮጵያ ከዳተኞች፣ እናንተ የኢትዮጵያ ጠላት ነቀርሳ ብትመጡ እንኳን ንጹህ ናችሁ ብዬ ነው አላምንም። ሱዳንን ጋብዘኝ ነገ መጥተህ ኢትዮጵያ ብትል ማን ይሰማል? ምክንያቱም ውስጥ ታይቷል። በነገራችን ላይ ይሄ አሁን ብቻ አይደለም፣ ከዚህ በፊትም የነበረ ነገር ነበር። አንድ በምን መሰላችሁ የምታውቋቸው? እነሱ የሚፈልጉትን ወንበር ካልያዙ በየብሔር ውስጥ ሄደው ለሱዳን፣ ሄደው ለኤርትራ፣ ሄደው ለሆነ ነገር ከዚህ በፊትም ነበረ። ሄደው ለግብጽ፣ በግብጽ ስንት ዓመት ነው ያስፈራሩ። ይሄም ለውጥ ሳይመጣ በፊት ደግሞ አሉ፣ ሌሎች ባንዳዎች ደግሞ አሉ። ወንበር መፈለግ ሌላ ነው፣ ስልጣን መፈለግ ሌላ ነው። ግን ሀገርን ማስመታት ምን ማለት ነው? እና ያንን ስታዩ ነው ከማ ህዝብ ከማ ጋር ነው የምኖረው ትላለህ። ከምን አይነት ሰው ጋር ነው የምኖረው? ከምን አይነት ጭንቅላት ካላቸው ሰዎች ጋር ነው የምንኖረው? አይተኙልህ የምለው ለዛ ነው። ገባህ አይደል? ስለዚህ ትቃዣታለህ። ሂድና ሱዳን ጋር ተዋጋ። የኔ ባለ ሱዳን፣ የኔ ሱዳን ስጋቴ ሊሆኑ የኢትዮጵያ ህዝብ ስጋት ሊሆን ሱዳን፣ ሂዱና ሱዳን አትለፍልፉ። ፌስቡክ ላይ ፌስቡክ እየመጣ ድል ለሱዳን ምናምን ምናምን ብለህ ጨጓራን አትላጥ። ጠብ የሚል ነገር ሂድና ሱዳንን በእነሱ ህልምማ እኮ ሱዳን የኢትዮጵያን ህዝብ አጥፍቷል እኮ። ደግሞ ደስ የሚል በየሳምንቱ ኢትዮጵያ አልቆላታል ነው የምትባለው። በየሳምንቱ ኢትዮጵያ አለች እንዴ ፈርሳለች ይላል። ከእንደገና ደግሞ ይመጣና ማለት ሱዳን ምንም አታመጣም፣ ታንቀት ሞታታለህ፣ ኢትዮጵያ ወደፊት ትቀጥላለች። አልሰማም። የአንተ ስድብ አይደለም እንዲጽፈ ማለት ነው። በሰው ብትልክልኝ ችግር የለብኝም። በሰው በፖስታ እንደዚህ አድርገህ ብትልከው። ስለዚህ ከኢትዮጵያ አትበልጥብኝም። አንተ መታነቅ ትችላላችሁ። በሀገር ለምን ኢትዮጵያን መንካት የለብህ ማወቅ መቻል አለብህ። ገባህ አይደል? ስለዚህ አሁንም ባገኛችሁባት እነዚህ ከዳተኛ የኢትዮጵያ ነቀርሳ መርዞች ባነናችኋል፣ እያሳደዳችሁ አባሩልን ከየፌስቡኩ ከየሚዲያው። ገባህ አይደል? ነቀርሳ ናቸው። ሀገራቸውን የከዱ፣ እናታቸውን የወለደችን እናት ትከዳለህ? አምጣ አርግዛ የወለደችን እናት እንዴት ትክዳለህ? በምን ሞራል ሰው እንዴት ልጁን ይክዳል? ልጁን እንደመሸጥ ማለት። ከፋኝና እኔ ዛሬ ምሳ አልበላውም ወይ ነገር አልተመቸኝም ብለህ እናትህን ታስገድላለህ፣ ታስመታለህ። እንደዚህን አይነት እኔ የመጨረሻ ርካሽ ሰው አይቼ አላቅም። በጣም መርዛም ናቸው። በመድኃኔዓለም ከነዚህ ጋር እንዴት ነው የሚኖረው? እንዴት ነው የሚኖረው? እረ ለወደፊት ከባድ ነው። የኢትዮጵያ ሕዝብ ከባድ ነው ይሄ፣ እመኑኝ። በተቻለን መጠን የኢትዮጵያን ነቀርሳ ከላይዋ ላይ ማላቀቅ ማላቀቅ፣ እንደ መዥገር ተጣብቀው ካልበሏት፣ ደሟን ካልመጠጡ ኢትዮጵያ ገደል ትግባ። ደሟን አግኝተው ግን እነሱ የሚመጡ ከሆነ ኢትዮጵያ ምርጣቸው ናት። መዥገር ታውቃላችሁ። ስለዚህ ሲመጧት ደስ ይላቸዋል፣ ሲበሏት። መብላት ግን ካልቻሉ፣ መንከስ ካልቻሉ ግን ገደል ትግባ ይልሃል። ገባህ አይደል? ከዚህ ጋር ልትኖር አትችልም። ስለዚህ እሱ ሁሌ እየመጠጣት ልኑር፣ ገባህ አይደል? እየመጠጣት ልኑር። ማን ይሰማሃል? የለም። አከተመ ያ ታሪክ የለም። ኢትዮጵያ ለሁላችንም የጋራ ሀገር ናት። አንዱ ብቻውን ብቻውን ካልበላው ካልገደልኩ የሚል principle ይበቃችኋል። ተጫውታችሁብናል። ስለዚህ የትኛውም ብሔር ተወላጁን፣ የትኛውም ማለት የትኛውም ብሔር ተወላጅ አይመለከተኝም። ገባችሁ አይደል? አይመለከተኝም። ዋናው ግን የኢትዮጵያ ጠላት ከሆንክ ብሔርህ እኔ ምንም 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 አይመለከተኝም ለማለት። ስለዚህ አሸናፊ ናት ኢትዮጵያ፣ አሸናፊ ናት። ሁሌ እንዳሸነፍን ነው። ሌላ ታሪክ የለም። እንዳሸነፍን ነው። እንቀጥላለን ወደፊት። ቅድስት ኢትዮጵያ እደጋግመዋለሁ፣ ስለሚያቅለሸልሻችሁ ነው የምናገረው። እኔ እውነት በኢትዮጵያ ምድር መወለዴ ምን ያህል እንደው በቃ ሌላውን ታሪክ ተውት። በኢትዮጵያ ምድር መወለዴ በራሱ እንዴት ኩራት እንደሚሆን አትጠይቁኝ። የዛች ምርጥ ቅድስት ሀገር ኢትዮጵያ፣ ባለ ታሪክ የጀግና ሀገር፣ መሬቷ ቅድስት፣ ህዝቧ ብሩክ ህዝብ፣ ከአንዳንድ አውሬና ባንዳ መርዛም ውጪ ማለት ነው። ህዝቧ overall ብሩክ የሆነ ህዝብ ነው። የኢትዮጵያ እንደው በኢትዮጵያ ምድር መወለድ ከዚህ ተናግሬዋለሁ። 100 ምናምን ሚሊዮን ህዝብ በኢትዮጵያ ምድር ራሱ ብለህ መወለድ እድለኛ ነህ። በቃ በዘመን በህይወት የተሰጠ እድልህ ነው። ልትቃዥ ትችላለህ። በህልም አሜሪካ ልትል ትችላለህ። አይተነዋል እኛ። ወይ ካናዳ ወይ የሆነ የሆነ ሀገር ልጠራ ትችላለህ። Finally ግን ስታያት አዎ በኢትዮጵያ መወለዴ ለካ ምን ያህል እድለኛ ነኝ ትላለህ። ያ የሚገባ ግን መቼ እንደሆነ ታውቃለህ? ስለ ኢትዮጵያ ታሪክ ስታቅ፣ ከሌላው ታሪክ ጋር ስታነጻጽር፣ አደጉ ሀያላን አገር ናቸው ከሚባሉ ጋር ስታነጻጽር ኢትዮጵያ ያላት ነገር ከሁሉም በላይ የሆነች ቅድስት ሀገር መሆኗ ሲገባ ኦ በጣም እድለኛ ነኝ፣ thank you እግዚአብሔርን አመሰግናለሁ ትላለህ ማለት። ለዛ ነው እኔ ሁሌ በኢትዮጵያዊነቴ ደስ የሚለኝ ማለት። ገባህ አይደል? እንደውም እኔ ልንገርህ፣ እኔ እንደውም ተውት፣ ያን ያህል መናገር አልፈልግም፣ ግን ኢትዮጵያዊነት እድለኛ ነህ። አሁን እያቃዠ ልልቀቃት፣ ደበረችኝ፣ ልገንጠል፣ ሱዳናዊ ነኝ ምናምን ምናምን የምትለው ነገር እሷ አኩርፈ ነው። ስለዚህ አንተ አኩርፈሃል ተብሎ ደግሞ ኢትዮጵያን ለክፋት አንሰጣትም። ኢትዮጵያን ለሞት ለምን አኩርፈ ተነፍተህ አትቀርም? አብጣ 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 ይወጣላል። ብዙ እኮ አኮረፈ። እኛን ላይ ያስፈራራ፣ ግማሹ ልገንጠል አለ፣ ግማሹ ሱዳን ነኝ እኔ አይመለከተኝም አለ። ገባህ አይደል? ግማሹ እንዲህ ነኝ እንዲህ ነኝ እንዲህ ነኝ አለ። ታሪክ አልፈጠረም አለ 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 አለ። አይ ምንም በቃ እኔ አሁን ራሱ እኔ ውስጣቸውን ባዳምጠው አሉ እሺ ምንድን ነው የሚሻለን? አረ በኢትዮጵያ እኮ ተስፋ ቆረጥን። በቃ ኢትዮጵያን ሞከርናት ሞከርናት፣ ምንም ልትፈርስ ልትወድቅ አልቻለችም። ምን ይሻለናል የሚሉ ነው የሚመስለኝ በእርግጠኝነት። ለምን ያልሞከሩት ጥግ የለም። ከዚህ corner እዛ corner ጥፋት ለኢትዮጵያ ሞክረዋል። አሉ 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 ቃዡ፣ ምንም ጠብ የሚል ነገር የለም። ስለዚህ ባገኛችሁበት የኢትዮጵያን ጠላት አሳደህ ጆሮ ጆሮውን በልልኝ። ሀገር የምትወድ ከሆነ፣ ሀገር የምትወድ ከሆነ በተግባር በጣም ጀግና ናችሁ። ብዙዎቻችሁን አይቻለሁ። በየፌስቡኩ comment ላይ ያለው የኢትዮጵያን ስም፣ የኢትዮጵያን ሲያጠለሽ፣ የኢትዮጵያን ክፋት ሲናገር እንዴት እንደምትወርዱባቸው ጀግና ናችሁ። ኢትዮጵያ ሀገርህን መውደድ ማለት ሚናውን እንደ ትንሽ እንዳታየው፣ በደረጃህ ነው የምትሰራው። ወታደር ስለተዋጋ አንተ መዋጋት ካልቻልክ እታች ላይ ትዋጋዋለህ። በዚህ በረከሰ ሚዲያ፣ ሚዲያው ዝም ብሎ ስለሚራገም ታች ይዘህ ጀምረህ ደህና አድርገህ ሞርድልኝ፣ አስተካክልልኝ። ይሄን ነው ማድረግ ያለው። የኢትዮጵያ ጠላት ስታገኝ አጣድፋችሁ በሉት ፌስቡክ ላይ በየ comment ኡ ውሻ አድርጉት። የዛኔ ያውቃል፣ ኢትዮጵያን የነካ ክብሩን እንደሚያጣ ያውቃል። እንዳትፈሩ። ስድብ አያከሳም። ስድብ አጥንትን አይሰብረውም። ሰው በረሃ ሄዶ ለሀገሩ ይዋጋል። የፌስቡክ ስድብ ፈርተህ አትደባበቁ። ውጡና ተናገሩ። ስለ ሀገራችሁ የሀገራችሁን ክፋት የሚመኝ አስቀይሙት፣ አዋርዱት። በቃ ሀገራችን እንደዛ ነው መሆን ያለበት እስከ መጨረሻው። ማንም ይምጣ ማንም፣ የትኛውም ብሔር ይሁን፣ የአንድ ብሔር አይደለም። በነገራችን የአንድ ብሔር ተወላጅ ብቻ አይደለም የኢትዮጵያ ጠላት፣ በየብሔሩ ያሉ መርዛም አሉ። ያን ነው የምናገረው። ስለዚህ አዎ የኢትዮጵያ ጠላት ከሆነ ሂድ ወደዛ አባረው፣ አንተ ገዳይ ነህ፣ ወደዛ ሂድ በለው። ምንም እንዳትሰማው። ህዝቡስ ሊደበቅ ነው የሚሄደው። ሁልጊዜ የኢትዮጵያ ጠላት ህዝብ ስር ነው የሚደበቀው። ተግባባን? ስለዚህ አዋርዱልኝ እና ኢትዮጵያዬ ትቀጥላለች፣ ትቀጥላለች። ቀጣይ ዓመት ምንም ኮሽታ ማንሰማበት፣ ጠላቷን የኢትዮጵያ ለቅሶ የሚፈልጉ ሰዎች ቢፈልጉ በጸበል ቢፈልጉ በራሳቸው ጊዜ ይመለሱ። ውስጣቸው ያለው መርዝ ያው ቀስ ብሎ ነው የሚወጣው፣ አይወጣም። ታውቃላችሁ። የኢትዮጵያ የጥላቻ መንፈስ ካለብህ ቀስ እያለ ሰው ሲያገል፣ ሰው ውሻ ሲያደርግ እንደዛ ነው የሚመለሱት ብዙዎቹ። ስለዚህ ኢትዮጵያዊ ስትል ሁላ ጭራሽ ያቅለሸልሻቸው። ኢትዮጵያ የምትለዋን ስም መስማት አይፈልጉም፣ አይፈልጉም። በቃ ለምን? ውስጣቸው መርዝ ጥላቻ ስላለ ቀስ ብሎ ይወጣል። ቢፈልግ በ surgery ም ተደርገው ይውጣላቸው፣ በጸበል ይውጣላቸው፣ አይመለከተን። በ syringe መጡ ያውጡት፣ እኛ አይመለከትም። አሁን ላይ ግን ቦታ እንደሌላቸው ነው የምንነግራቸው። ስለዚህ ስለ ኢትዮጵያዊነት የምትጮሁ ልጆች ሁላችሁም በአጠቃላይ ያ ተግባራችሁ ግዴታችሁ ነው። የማንም የተሙ ወይ X ወይ Y ወይም የአንድ ሰው አይደለም፣ የሁላችንም ግዴታ ነው። በየአቅማችን ስለ ኢትዮጵያዊነት አናስደፍርም መንፈስ መኖር መቻል አለበት። ያንን ነው ምለው እኔ በግሌ ማለት። ከዛ ውጪ ከህዝብ ጋር እኔ ጥላቻ የለብኝም። ብዙዎቻችሁ ታውቁኛላችሁ። ጥላቻ ግን የሚመስላቸው እነሱ የእነሱን ወንጀለኛ ስለተናገርክ የህዝቡ ጥላቻ አለብህ ይልሃል። ምንም አያመጣም። እሱ በሚፈልገው መልኩ እንድትሄድለት ነው። እንዳትሰሙ። ህዝብ ስር ነው የሚደበቁት። ገባችሁ አይደል? ስለዚህ ማንም ህዝብ እንዲጎዳ አንፈልግም። ህዝብ እንዲጎዳ አንፈልግም ማለትና ግን ወንጀለኛ ይጠየቅ ማለት ሁለቱን ከቀላቀልክ በሽተኛው እብዱ አንተ ነህ ማለት። ምን አገባኝ አንተ ላበድከው፣ ምን አገባኝ፣ ምን አገባኝ? በየክልሉ ወንጀለኛ ሲያዝ ዝም ትልና አንተ ክልል ጋር ሲመጣ ህዝቤን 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 ምትል ነጠላ ዜማ አትልቀቅብኝ። ህዝብ እንዲጎዳ ማንም አይፈልግም። ህዝብ እንዲጎዳ ማንም አይፈልግም። የሚፈለገው ወንጀለኛ ነው። ወንጀለኛውን pick ማድረግ፣ ወንጀለኛውን በየክልሉ፣ ሁሉም ክልል ተይዟል። አዲስ ነገር አይደለም። የሆነ ክልል ብቻ የተደረገ አይደለም። በየክልሉ ወንጀለኛ ታስሯል የተባለ ማለት በየክልሉ በዚህ ምክንያት የሞተ አለ። ነፍሳቸውን ይማራቸው፣ ኢትዮጵያዊ ናቸው። ግን እናንተ ጋር ሲደርስ እየዬ አይሰራም። ማን ይሰማል? አይሰራም። ለዛ ነው ጸጥ ረጭ የሚለው ህዝቡ ያውቃላ። ና ና አንድ ሰው ሌባ ሆኖ ማለት ነው ሰርቆ ና ጩኽልኝ ብትለው ማንም ሁሉም እያየ ነው የሚያልፈው። ለምን? ሌባ መሆንን ካወቀ። ለዛ ነው ለንጹሐን ዜጋ ግን ሰው ይጮሃል። ሌባ ግን ከሆንክ መንገድ ላይ አንተ ሰርቀህ ተይዘህ ና ጩኽልኝ ብትል የሚሰማ የለም። ትጮህ ትጮህና ትገባለህ። አረ ወደዛ ሌባ ነህ፣ ሌብነትን መተው አለብህ ነው የምትባል። ስለዚህ ለማን እንደምንጮህ ህዝቡም ያውቃል። የእኛን ተውና ህዝቡ እኮ ያውቃል።